የዘመናችን ሊቀ ሊቃውንት የተባሉት የታለ ጥምጣማቸው ላይ ቅድስና ለእግዚአብሔር የሚል የለም። ይሄ እኮ 6 ኪሎ ሜትር የሚሆን ሻሽ ነው እላያቸው ላይ ያለው። ከዛ መጥተው ነው ብለው የሚሉት እንደሚሉ ሜሮን የሚባል አለ። እንደዚህ የሚያማስሉት ልክ እንደዚህ ነው ሜሮን የሚባለው። እንኳን ወጥ ነች። ያ ወጣ ወጡ አካባቢ ካህናት አይጠፉም። እንዳትጃጃል ጴንጤ እ? እኛ ጋር ካህናቱ፣ አዛውንቱ፣ ጽላቱ አለ ብለው ሲሉ ውሸት ውሸት። እኔ ፊት መጥተው እስኪ አለ ብለው አፉን ሞልቶ የሚናገር መጋቤ ብሉይ ይምጣና ያውራ። እሺ፣ ይህንን ክፍል እንቀጥለዋለን። እዚህ ያላችሁ ሰዎች እሺ፣ mute አድርጌው እያወራሁ ነበር። Okay፣ እሺ፣ እግዚአብሔር ይባረክ። ምንድን ነው ያልኩትኝ? ይሄ በዘጸአት መጽሐፍ ምዕራፍ 30 ቁጥር 22 ላይ ያለው ቅብአ ዘይቱ የሚሰራው ከነዚህ አምስት ነገሮች ነው። ከርቤ፣ ቀረፋ፣ ጠጅ ሳር፣ ብርጉድ፣ የወይራ ዘይት። በአሮን ጭንቅላት ላይ ይፈስ የነበረው ዘይት ማለት ነው። አሁን ኤርሚያስ ለምን ይጠቅመናል፣ ለምን እንደምታወራም ብላችሁ ካላችሁ ልብ ብላችሁ ስሙ። አሁን እንዴት እንደሚጠቅምና እንደማይጠቅም በኋላ እናያለን። የእግዚአብሔርን ቃል ራሱ ማወቅ አይጠቅምም ተብሎ አይባልም። Okay፣ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ይጠቅማል ብሎ ስላለ የእግዚአብሔር መንፈስ ያለበት መጽሐፍት ስለሆነ ይጠቅማል። አንዳንዶቹ ይመጡና ምን ወንጌል አሰብክም እንዴ ምናምን ነገር ብሎ ይላል። ይሄ ታዲያ ቁርአን ነው እንዴ? የቁርአን ክፍል ነው የጠቀስኩት። ዘጸአት እንዴት ነው? ዘጸአትን ጠቅሶ ሌላ ወሬ አናወራም። Okay፣ እነኚህን ስራ አለውና ከነዚህ የተጨመቀ ነው፣ ከነዚህ አብሮ የተሰራ ነው። የወይራ ዘይቱ ከብርጉዱ፣ ብርጉዱ ከጠጅ ሳሩ፣ ጠጅ ሳር ከቀረፋ፣ ቀረፋው ከከርቤ ጋር ውህድ ሆኖ በብልሃት ቀማሚ የተሰራ ቅብአ ዘይት ይሆናል። ከነዚህ ይሄ እነዚህ የሚቀቡበት ካህናት በዚህ የሚቀቡ ካህናት የሚሆኑ እቃዎች ቅዱሰ ቅዱሳን ነው የሚሆኑት። ለእናንተ ቅዱስ ነውና ይላል። የተቀደሰ ቅብአ ዘይት ይሆናል። የሚነካቸው ሁሉ ጭምር ነው የሚቀደሰው። በእነዚህ ወይራ ዘይት ማለት በእነዚህ ቅብአቶች ከነዚህ ከአምስቱ ውህድ የተሰራው ቅብአት በቤተ መቅደስ ውስጥ ከታቦቱ ጀምሮ መቅረዝ፣ ካህናት ምናምን ነገር whatever እንደ ሕጉ ብሉይ ኪዳን ላይ የተቀቡ በሙሉ ቅዱስ ነው የሚሆኑት። እና ምን ይላል ጌታ? በሰው ስጋ ላይ አይፍሰስ ይላል። እስኪ ቆይ ማንሽ እኔ ዛሬ ልደት አለብኝ፣ birthday አለብኝ፣ ሰርግ ልሄድ ነው፣ ትንሽ ሰውነቴ ላይ ነካ፣ አንገቴ ላይ ሲነካ አድርጊልኝ ብለህ ሽቶ እንደዛ ሚስቶቻችን እንደሚረጩት እንደዛ አድርገን አችልም። ወይ ደግሞ ትንሽ እንደዚህ ዝም ብሎ እዚህ አናቴ ላይ የወይራ ዘይት ትንሽ የጠብ አድርጊልኝ ብዙም ወደ ሰውነቴ እንዳይፈስ አድርገሽ መሀል ላይ እንደምታደርገው እንደዛ የምናደርገውም አይደለም። በስጋው ላይ አይፍሰስ፣ እንደ እርሱም የተሰራ ሌላ ቅብአት አታድርጉ አለ። ማለት እንደሱ የተሰራ ማለት አመሳስለህ እነዚህ ከተሰሩበት የተሰሩበትን አሰራሩን አውቀዋለሁ፣ ሰሪውም ሰው አውቃለሁ። ቀስ ብለህ ሹክ ብለህ ንገረኝ፣ ግድ የለም እኔ ሙሴና እግዚአብሔር በማያዩበት ዝም ብዬ ለራሴ በሚስጥር ይዘዋለሁ እና እንደው ከምን ከምን እንደው የተሰራው አሮን የተቀባበት ቅባት ከምን ከምን ነው የተሰራው ኧረ አውቀዋለሁ ብሎ አንድ ሰው እንኳን ራሱ ከቀረፋና ከከርቤ ከጠጅ ሳርና ከብርጉድ ከወይራ ዘይት የተሰራው እንኳን ብሎ ቢል በእስራኤል ጉባኤ መካከል አመሳስሎ አንድ ሰው ቢሰራ እችን አመሳስሎ አንድ ሰው ቢሰራ እና ሰውነቱም ላይ ይሁን የትኛውም ቦታ ላይ እራሱ አመሳስሎ እንኳን ከሰራ አለቀለት። ነጋቲ ይባላል በማግስቱ ወይ በወጣቶቹ ንግግር ይጭራል ማለት ነው። ማለት ቀጥሎ የሚለውን ቃል የለኝ። እንደ እርሱ ያለውን የሚያደርግ ሰው በሌላም ሰው ላይ የሚያፈሰው ከሕዝቡ ተለይቶ ይጥፋ። ማን ያጥፋው? እራሱን ቀጥቅጣችሁ ግደሉት ነው የሚለው ጌታ። ይህኔ ነው ጥንቃቄ ማድረግ። አየህ፣ ህጉ serious ነው። ማለት እግዚአብሔርም የሚቀባው ወይዘሮ እንትናም የምትቀባው ቅባት አይደለም። በመሰብ የሰራው አሮን እና ልጆቹ ራሱ የሚቀቡበት በቅድስና ሕይወት እንዲኖሩ ታዘው ነው።
Holiness to the Lord የሚል በወርቅማ ቅጠል መጠምጠሚያው ሊቀ ካህኑ ግንባር ላይ የሚጻፈው ጽሁፍ ዝም ብሎ ጽሁፍ ብቻ አይደለም። ቅድስና ለእግዚአብሔር የሚል ጽሁፍ ነው የተጻፈው። አቤት ዝም ብዬ በምናቤ ሳስበው አንተ በጣም እንዴት እንደሚያስፈራ በጌታ በኢየሱስ። ምክንያቱም ትልቁ ጌታ እኮ ነው ድንኳን ውስጥ ያለው። እንደዚህ እንደኛ አሁን church እየሄድክ መስቲካ እያላመጥክ እንደምትሰማው ምናምን ነገር እንዳይመስልህ፣ የምሕረቱ ብዛቱ ነው እንጂ አሁን ትልቁ ጌታ እኮ ነው ያለው። ራሱ glory ው ያስፈራል። ቤት ውስጥ ስትገባ ደመና ተተክሎ ታየዋለህ፣ እንደ አምድ ቆሞ። እኔ ነኝ የማጥነው እዚህ ቤት ምንድነው ዕጣን ማጠን? ዝም ብሎ ሁሉ ቀን fair ነው እንዴ? አሮን ብቻ ነው እንደሚያጥነው? እኔም እኮ ላጥን ይገባል። ማንም የሚል የለም፣ ማንም የሚል የለም። ያ ቀን አይድረስ ቶሎ ነው ብለው የሚሉት። ከደረሰም የሰማይ ምድሩን ጠርቶ በብዙ ጥንቃቄ ተጠንቅቆ እንደ ሕጉ ነጽቶ ወደ ሚስቶቻቸው እንኳን አይቀርቡም። Brother፣ ማታ ከሚስቱ ጋር ሲላፋ አድሮ ጠዋት ላይ ሄዶ አያጥንም፣ አያጥንም። እንደ ኤርሚያስ ደግሞ ህጋዊ ሚስቶቻቸው አትችልም። ምን እንዳለ ታውቃለህ? ጌታ ቆይ ይሄ ሲገባ ነው በደንብ ስርዓት የሚኖረን ማለት ነው። Okay፣ ዘጸአት 19 ላይ ጌታ ምን እንዳለ ሙሴን፣ እግዚአብሔር ሙሴን አለው፣ ወደ ህዝቡ ሂድ፣ ዛሬና ነገ ቀድሳቸው፣ ልብሳቸውንም ይጠቡ ካለ በኋላ ቀጥሎ ያለውን ቃል ይልኝ። በሶስተኛውም ቀን ህዝቡ ሁሉ እያዩ እግዚአብሔር በሲና ተራራ ላይ ይወርዳልና ለሶስተኛው ቀን ይዘጋጁ። ከዝግጅቱ አንዱ ምንድን ነው? ይቀደሱ። ከዛስ ልብሳቸውን ይጠቡ። ከዛስ ወሰን ለህዝቡ በዙሪያው አድርግላቸው። ወደ ተራራም እንዳይወጡ ጫፉንም እንዳይነኩ ተጠንቀቁ። ተራራውን የነካ ፈጽሞ ይሞታል። የማንም እጅ እንዳይነካው፣ ነገር ግን የሚነካው ሁሉ ይወገራል፣ ወይንም በፍላጻ ይወጋል። መላእክት ናቸው የሚወጉት። ፍላጻ ማለት ቀስት ማለት ነው። እንስሳም ቢሆን እንስሳም ወይንም ሰውም ቢሆን አይድንም በላቸው። ሳያቋርጡ የመለከት ድምፅ ሲነፋ በተራራው ላይ ይውጡ። ሙሴም ከተራራው ወረደ፣ ህዝቡን ሁሉ ቀደሰ፣ ልብሳቸውን አጠቡ ካለ በኋላ ህዝቡም ለሶስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁም አትቅረቡ አለ። አቤቱ አድነኝ ጌታዬ። ወደ ሴቶቻችሁ ማለት ወደ ሚስቶቻችሁም እንዳትቀርቡ፣ አንድ አልጋ ላይ ብተኛም ምንም ነገር እንድች ብለህ የግብረ ስጋ ግንኙነት እንዳታደርጉ ጌታ እመጣለሁ ብለዋል። እነዚህ ሰዎች እኮ ተራራው ላይ አልወጡም፣ ከተራራ ግርጌ ነው ያሉት። አዎ ተራራ ግርጌም ብትሆን ስብሰባ የሚደረግበት ቀን ነው። እዚህ ላይ ሽር ነው የሚለው። እያንዳንዱ ስርዓት ነው የሚይዘው። እያንዳንዱ አልኩ። እኔ ብሆን ዳጊ ቢሆን ተሰማ ቢሆን አየለ፣ ሙሴ ቢሆን አሮን፣ ሳሙኤል ቢሆን ኤልያስ፣ አብርሃም ቢሆን ይስሐቅ፣ ማንም ማንም ስርዓት የሰፈነበት ተራራ ነው። የእግዚአብሔር glory፣ የእግዚአብሔር ግርማ፣ የእግዚአብሔር አስፈሪነት የተገለጠበት ቀን ነው። እንዴ በሕጋዊ ሚስቶቻችን ልንከለከል ነው እንዴ? ይሄማ fair አይደለም ምናምን ነገር ብሎ አትችልም። Okay፣ ወደ ሴቶቻችሁ አትቅረቡ። Okay፣ ልመለስ። ዘጸአት 30 ላይ እዛ ምን አለ ጌታ? የእኛ አምላክ የእኛ አባት፣ ይሄ እኮ ጌታ ነው። የኔ እናንተ አባት ዛሬ በእኔና በአንተ ውስጥ ነው ያለው። ዛሬ በእኔና በአንቺ ውስጥ ነው ያለው። እኔ አምላኬ እንዴት እኮ የሚያስፈራም ነው። እንዴትም እኮ የሚከበር እንዴትም የሚወደድ እኮ ነው። እንደ አምላክነቱ እንፈራዋለን፣ እንደ አባትነቱ እናከብረዋለን። እኛ ውስጥ አለ ይህ ትልቁ ጌታ። አዎ በቃ እምባ ቅድም ይለኛል፣ ነፍሴ ድክም ትላለች። በሲና የተገለጠ አምላክ በእሳት ራሱን የገለጠ አምላክ ማን ያምናል? በኤርምያስ ውስጥ ማን ያምናል? ዘማሪ ዳግ ውስጥ በመንፈሱ አለ ተብሎ ቢባል ምነው ስራ አልጠፋባችሁም? ዳጊና ኤርሚያስ ማለት እንደው አወቅሽ አወቅሽ ሲሏት ምናምን ነገር ብለህ ልትል ትችላለህ። የእግዚአብሔር ልጆች ግን አትሉም። ታውቃላችሁ፣ በእኛ ውስጥ አለ እና ግን ያኔ እዛ ሲሰጥ ስርዓቱን ሲሰጥ ለሱ የሚፈስ ቅብአ ዘይት፣ ለሱ የተሰራ ቅብአ ዘይት ሌላ ሰው እንዳያደርጋል። አንድ ሰው እንዳታደርጉ በስጋው ላይ ይፍሰሳል። አንደኛ እንደ እርሱም የተሰራ ሌላ forged አድርገህ አመሳስለህ እንዳትሰሩ ቅዱስ ነውና ለእናንተም ቅዱስ ነው። ይህን ስርዓት ተላልፎ ግን እንደ እርሱ ያለውን የሚያደርግ ሰው ካገኛችሁት ካለ በሌላ ሰው ላይ የሚያፈስስ ለራሱም ለሚስቱም ለራሱም የሚያፈስ አለ፣ ሰርቶ አመሳስሎ ሰርቶ የሚያፈስ አለ፣ አጥፉት። ተዘጋ ማለት ነው ዘይቱ። ዕጣን ዕጣኑ ጋር ነው አሁን የመጣ ነው። ኦርቶዶክስ ለቃልቻም ለወፋም ለደብተራውም የሚያጨሰው ነው ለስላሴ አጥናለሁ ብላ የምትለው እንዴ። መርካቶ አዎ፣ ነጭ ዕጣን እስቲ ማነሽ ሉባንጃ ታደርጊ ሉባንጃ አለች ትንሽዬ፣ እስቲ የስሙኒ የ50 ሳንቲም ስለት አለብኝ ለስላሴ የመድኃኔ ዓለም ነው በለች። ከዛችሁ ሴትዮ ላይ ያችም ደግሞ ወፋና ቃልቻ የምታመልከዋም ሴትዮ ምታ ደግሞ እስቲ የስሙኒ ቋጥሪልኝ ብላ ትላለች። በድሮ ዘመን ያልኩ፣ አሁን የስሙኒ የለም። እና ያወጣን ለወፋም ለቃልቻ የሚታጠናል፣ ያወጣን ደግሞ ለስላሴ አምጥቼ ለመድኃኔ ዓለም አጥንለታለሁ ብለህ ትላለህ። ዕጣን በአዲስ ኪዳን እግዚአብሔር አይፈልገውም። ቆርጠን እወቅ። Okay፣ ብሉይ ኪዳንስ ላይ ግን እግዚአብሔር እፈልጋለሁ ብሎ ነበር ዕጣን? አዎ። ከምን ከምን ስሩልኝ አለ ዕጣኑ። እግዚአብሔር ሙሴን አለው ጣፋጭ ሽቱ ውሰድ፣ የሚንጠባጠብ ሙጫ፣ ዛጎል፣ በዛጎል ውስጥ የሚሸትት ሙጫ፣ ጥሩ ዕጣን ውሰድ። ሁሉን በመጠን ትክክል ይሁን። በብልሃት ቀማሚ በብልሃት ማን በቀማሚ ብልሃት እንደተሰራ በጨው የተቀመመ ቅዱስና ቅዱስ ዕጣን ማን ንጹሕና ቅዱስ ዕጣን ይሆናል ይላል። በምንድን ነው የሚቀመመው? በጨው። ከጨው ለምን ጀመርክ? ከላይ ልጀምር እንጂ። ጣፋጭ ሽቱ፣ የሚንጠባጠብ ሙጫ፣ በዛጎል ውስጥ የሚሸት ሽቱ፣ በዛጎል ውስጥ የሚገኝ ሽቱ፣ ጥሩም ዕጣን፣ የሁሉም መጠን ትክክል ይሁን፣ አንዱ ከአንዱ እንዳይበልጥ ማለት ነው። አቤት መንፈሳዊ ትርጉሙ አዲስ ኪዳን ላይ ከዚህ ትምህርቱ ከዚህ ስለማይጀምር ነው። እቺን ዝም ብዬ ለ highlight ነው የምሰጣችሁ። ራሱን የቻለ ትምህርት አለው። የሁሉም መጠን ትክክል ይሁን። ከዛስ በቀማሚ ብልሃት እንደተሰራ በጨው የተቀመመ ይሁን። ጨው በጨው የተቀመመ ይሁን። ስንት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ ዘይት ነው። ይሄኛውስ?
ከእነርሱም ጋር ትወቅጣለህ ታልመውም አለህ። ከዚያም ወስደ አንተ በምትገኝበት አንተን በምንገናኝበት በመገናኛው ድንኳን ውስጥ በምስክሩ ፊት ታኖረዋለህ። እርሱም የቅዱሳን ቅዱስ ይሆንላችኋል። እንደ እርሱ የተሰራ ዕጣን ለእናንተ አታድርጉ፣ በእናንተም ዘንድ ለእግዚአብሔር የተቀደሰ ይሁን። ሊያሸተው እኔ ፈልጎኛል፣ በቃ በጣም ነው ያማረኝ፣ ሚስቴም አርግዛ ይህንን ዕጣን አምሯታል ምናምን ነገር ተብሎ ዕጣን የሚያምራቸው ካለ ማለት ነው። ሊያሸትተውም በቤቱ ቡል ሊያደርግ ማለት ሊያጨስ እንደ እርሱ የሚያደርግ ሰው ከሕዝቡ ተለይቶ ይጥፋ። እንደዚህ አመሳስሎ የሚሰራውን ግደሉት እያለ ነው። እንደዚህ አመሳስሎ የሚሰራውን ግደሉት። ነገሩ serious ነው ማለት ነው። አሁን አዲስ ኪዳን ላይ ዕጣን አያስፈልግም ብለን ስንላችሁ ኦርቶዶክሳውያን ኑ ግቡና እስቲ ለስላሴ እያጠንኩለት ነው ብለህ የምትለው ሰውዬ አንተ ከገበያ የገዛውን ልዋንጃ ዛርና ወላይ ያለባቸው ሰዎች ሁሉ ምድረ ገሪባና ቃልቻ የሚያጨሰውን ሁሉ ነው ለመድኃኔዓለም አጨስለታል ብለህ የምትለው አዲስ ኪዳን ላይ እስራኤላውያን እንኳን አያጥኑትም በቤታቸው። ዛሬ በኦርቶዶክስ ቤተክርስቲያን ዕጣን ብለው ለስላሴ እናጠናለን ብለው የሚሉት እሱን ዕጣን ለአርሴማ ያጥኑላታል። እሱን ዕጣን ለማይወለተ ጊዮርጊስ፣ ለማርያም፣ ለጊዮርጊስ፣ ለአርሴማ ለምናምን ነገር ማለት ነው። እሱ ዕጣን ራሱ ለቃልቻ፣ ለወፋ፣ ለቦሮንትቻ ለምናምን ነገር ያጥኑለታል። አምስት አምስት ዘይቱ ከነዚህ ዕጣኑ ከነዚህ ነው የተሰራው። እንዳታደርጉ አሸታለሁ ብሎ እንደሱ የሚያደርግ ሰው ካለ ከህዝቡ ተለይቶ ይጥፋ፣ ግደሉት እያለ ነው። ዕጣን አመሳስዬ ሰራለሁ ብሎ ያሉትን እርግብግቢቱን ብለህ ድፋው እያለው ነው ጌታ። ዘይቱንስ እንደርሱ ያለውን የሚያደርግ ሰው በሌላም ሰው ላይ የሚያፈሰውን ከህዝቡ ተለይቶ ይጥፋ። እስቲ ጌታ እንግዲህ ይታይ ወንድሞች እናቶቼ፣ ለጌታ የተሰራን ዕጣን እስራኤል ውስጥ ለአብርሃም እንኳን አይጨስለትም። ለይስሐቅ ለያዕቆብ የአባቶቻችን እነሱ ድሮ የነበሩ ጻድቃን አይደሉም ወይ ብለው ቢሉ፣ አዎ ጻድቃን ናቸው። ምን ጥርጥር አለ? የአብርሃምና የይስሐቅ የያዕቆብ ጻድቅነት በእግዚአብሔር እኮ የተመሰከረ ነው። Brother፣ የእነሱ ጽድቅ ምን ነካ? ሲጠራ እንኳን እግዚአብሔር እኮ የአብርሃም የይስሐቅ የያዕቆብ አምላክ ነው የሚባለው። እነዚህ አባቶች ሕያዋን ናቸው። በላይ በሰማይ በታች በምድር ብትፈልግ እንደነሱ ጻድቅ የለም። ራሱ እግዚአብሔር በራሱ ጽድቅ ያጸደቃቸው ሰማይ የተቀበላቸው አባቶች ናቸው። ጽድቅ ብለህ ካልክ ደግሞ ስለ ጽድቅ ደግሞ ውዴ ይናገር እንጂ አብርሃም፣ ይናገር እንጂ ይስሐቅ፣ ይናገር እንጂ ያዕቆብ፣ ሌላው ጭጭ ይበል። አልታጠነላቸውም ለነሱ እንኳን። አይ ለነዛ ለአባቶቻችሁ ለአብርሃም ለይስሐቅ ለያዕቆብ ስሜ በእነሱ አይደል የሚጠራው፣ እነሱ የኔ ወዳጆች አይደሉ፣ ለእነሱም አንዳንዴ ጨስ አድርጉላቸው አላለም። የኦርቶዶክስ ዕጣንስ ከየት ነው የሚገዛው? ከየት ነው የሚገዛው? ከመርካቶ ነጭ ዕጣን ይሄ ነው brother የሚጨሰው እየተዋወቀን እንዴ! ይህን ማን የሰራው? በቃ ማንም ሰው ገበያ ላይ የሚገዛው ነው። እዚህ ይገዛል፣ እንደዚህ ይጨስልሃል። ማን የሰራው ማን እንደሰራው አይታወቅም። ከጫካ ተለቅሞ ሌላ artificial ነገር እጅ ገብቶበት ይሆን አይታወቅም። ግን የበረሃ ሙጫ ምናምን ነገር የሚባለው እሱ ነው። ከዛ በቃ አዲስ ለመጣውም ቡል ያደርጉለታል፣ ለነበረውም ቡል ያደርጉለታል፣ ለጠንቋይም ቤት ቡል ይደረጋል፣ ቃልቻም ቤት ቡል ይደረጋል። ማጫጫስ ነው።
ብሉይ ኪዳን ላይ ግን አትቀልድም brother። ሆ ተው ተው ስልህ ወንድምዬ ተው። ብሉይ ኪዳን ላይ ግን ለፍጡር አታጥንም፣ አይደረግም እኮ ነው የምልህ። አለባበሱ ፈጽሞ አይገናኝ። አሁን ኦርቶዶክስ እንደምትለው ማለት ነው። ፈጽሞ የብሉይ ኪዳን ካህናት የሚለብሱትን ልብስ ብታይ ትደነግጣለህ። መጽሐፍ ቅዱስን ስለማያውቁ ስለማያነቡ እንጂ ቢያነቡት በምን አይነት ስርዓት እንደተሰራ፣ በእግዚአብሔር ትእዛዝ ነው የተሰራው። እያንዳንዱ ልብሱ ላይ የሚንጠለጠሉ ነገሮች ሁሉ ጭምር መንፈሳዊ ምሳሌነት አላቸው። በልዩ ትእዛዝ የተሰራ ልብስ ነው። በልዩ ትእዛዝ። እና ለእግዚአብሔር አዲስ ኪዳን ላይ አይታጠንም። እጠኑልኝ ብሎ ያለበትም ቦታም የለም። እግዚአብሔር እንደዚህ አይነት ስርዓት እና የስርዓት አገልግሎት ሁሉ ብሉይ ኪዳን ላይ ዘግቶት ነው። በቃ ዘግቶት አልኩ፣ ዘግቶት ጨርሶ ነው። ልጁን ላከ። በቃ ልጁን አሁን በአዲስ ኪዳን ቅብአት የሚሰራው ይሄ እንኳን ወጥ ነው። ልክ እንደዚህ ወጥ መሰለኝ፣ ወጥ ነው ቅብአት ነው አይደል? ያው ቄሶች ነው፣ የዶሮ ወጥ ነው ይሄኛው። እንትን ሜሮን የሚባል አለ፣ እንደዚህ የሚያማስሉት ልክ እንደዚህ ነው ሜሮን የሚባለው። ይህች እንኳን ወጥ ነች። ያ ወጣ ወጡ አካባቢ ካህናት አይጠፉም። የእኛ ፓስተሮችና ወንጌላውያን ዘማሪያን ናቸው እንጂ በርቀት አሁን የኔ ምሳሌ የዶሮ ወጥ እያየ እኛ በዓመት አንድ ጊዜ ነው የምናገኘው። ከፈለክ በቃሪያ ቃሪያ ይባርካሉ ዛሬ። እና ተው ልዝለለው ዝለለው ኤርሚያስ እንትን ወጣ ወጡ ጋር ትሂድ። እንደዚህ ነው ግን የሚያማስሉት ምኑን የት አለ የብሉይ ኪዳን ክህነታቸው? እኔ ሙሉ ላይ እኮ የማልገባው ምናልባት የሚወያይ ሰው ከመጣ ብዬ በሚል ነው፣ መረጃ እንዳልሰጥ ብዬ ነው። አሁን ተደብቀው ይማሩና ከኛ ከዛ መጥተው እንትን ይላሉ። Anyway ዕጣኑ እንደዚህ እንደዚህ ነው የሚጨሰው። አንደኛው ማለት ይሄ በቤተ መቅደስ ውስጥ የሚጨሰው ነው። በቤተ መቅደስ ውስጥ ማለት ነው። ይሄ ትክክለኛው አለባበስ ይሄ ነው። በቤተ መቅደስ ውስጥ እንደዚህ ነበር የሚለብሰው። ይሄ በልዩ ትእዛዝ የተሰራ ነው ወንድሞች እናቶች። የቀደመው ኪዳን ላይ የነበረው ነገር ይሄ እዚህ ጋር የሚንጠለጠል ሻኩራ ይባላል። በሚንቀሳቀስ ሰዓት ላይ የዚህ ላይ የተንጠለጠሉት ድምፆች ይሰማሉ። ካልሞተ አለ ማለት ነው። ከሞተ ግን ጸጥ ይላል፣ እንቅስቃሴ ስለሌለ። ይሄ ኡሪምና ቱሚም የደረት ኪስ እዚህ ጋር የሚባለው ነገር በጣም ነው በቃ እምባህን የሚያመጣው። ይሄ እነዚህ 12 ድንጋዮች ማለት ነው። አንድ፣ ሁለት፣ ሶስት፣ አራት በምድር እዚህ ፕላኔት ላይ አሉት አሉ የሚባሉ ምርጥ ምርጥ የሆኑ ማዕድናት ናቸው። በቃ ሮቤል፣ ስምዖን፣ ለዊ፣ ይሁዳ፣ ንፍታሌም፣ ዛብሎን፣ አሼር፣ ጋድ። አቤት ጌታ እንዴት እንደወደዳቸው እይ። ብንያም፣ ዮሴፍ፣ በዮሴፍ ፈንታ እንኳን ኤፍራይምና ምናሴ ገብተዋል። እንደዚህ ማለት ነው። አዲስ ኪዳንስ ላይ ስትገባ የእስራኤል ልጆችን ሊቀ ካህኑ አሮን በደረቱ ላይ ባለ እንደዛ አድርጎ ይገባል። ጌታችንስ ኢየሱስ ክርስቶስ እኔ እናንተን አሁን ስለኛ ይታይ ዘንድ ገባ ብሎ ሲል እኮ ዕብራውያን ላይ የኔ አባት አባት የኔ አባት የኔ አባት ኢየሱስ ክርስቶስ ስሙ ይባረክ። እኔ ከፍ ስል ሁሉን ወደ እኔ ስባለሁ አይደል ያለው? አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። እኛ ገብቶናል ወንድምዬ፣ እኛ ገብቶናል። ራሴ ኤርሚያስ ገብቶሃል። የአዲስ ኪዳን በደንብ ማለት ክርስቶስ በክርስቶስ የተደረገልን። አዎ አልገባንም ብለን አንልም፣ ገብቶናል። ግን ገና ሊገባን የሚገባውን ያህል ገብቶናል? No፣ ያው እየተማርን እንሄዳለን። ይሄ ቅድስት ውስጥ ያለ ነው። ጥላ ነበር። እሺ፣ ለአዲስ ኪዳን ጥላ ነበር ማለት ጥላ ነበር ማለት የሚናገረው ነገር ነበረ ማለት ነው። የነሐስ መሰዊያው ላይ ውጪ ያለው እሳት ነው። ይሄ እሳት እንትና ጭረው ያነደዱት እንዳይመስልህ፣ ከሰማይ ከእግዚአብሔር ዘንድ ነው የሚወጣው መስዋዕቱን የሚበላው እሳት በኤልያስ ዘመን እንደሆነ ማንም እሳት ሳይለኩስ ነው ድንገት ነዶ የሚገኘው። እግዚኦ! መስዋዕቱን ታርድና እንደ ሕጉ ወስደህ ስጋውን እላዩ ላይ ቆራርጠህ ታስቀምጣለህ። የሚቆራርጠውን ተቆራርጣለህ፣ ታስቀምጣለህ። ከዛስ ሊቀ ካህኑ ተንበርክኮ የሚሆን እጁ እንደዚህ አንስቶ ከመጸለይ በቀር ምንም ሊያደርገው የሚችለው ነገር የለም። እፍ በሉ እስቲ ትንሽ ማቀጣጠያ አምጡ የሚባል ነገር የለም። ጭጭ ብለን የምታየው ስጸልይ እግዚአብሔር ከሰማይ እሳትን ይልካል። አንዴ የአሮን ልጆች ሕጉን እያወቁ ተንቀዥቅዠው ባዕድ እሳት አቀረቡ። ዘሌዋውያን 10 ላይ የአሮንም ልጆች ናዳብና አብዩድ በየራሳቸው ጥና ወስደው እሳትን አደረጉት፣ በላዩም ዕጣን አኖሩበት። በእግዚአብሔር ፊት እርሱ ያላዘዛቸውን ሌላ እሳት አቀረቡ። ከዛስ ሌላ እሳት አቀረቡ። እግዚአብሔር ያላዘዘውን እሳት አምጥተው እነሱ ማንደድ ጀመሩ። ከዛስ እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔር ፊት ሞቱ። What? ሌላ እሳት እሱ ያላዘዛቸውን አቀረቡ አይደል? አዎ። የአሮን ልጆች ማናማ አብዲዩና ናዳብ ተቀሰፉ ማለት በአጭር አስቀራቸው። እነሱ እዛ ሲያንቦገቡጉ ሌላ እሳት ቤተ መቅደስ ውስጥ አላዘዛቸውም። ያልታዘዘ ሌላ እሳት አምጥተው እና እሳት ከእግዚአብሔር ፊት ወጣና በላቸው። መጠበቅ ነበረባቸው። Brother፣ ይህን እሳት ነው የምጠብቀው። አንድ እኮ እዛ ውልፊት የሚል እኔ ልዘምር እኔ ልቀድስ የሚባል ነገር ሲጀምር እዚህ ቅዳሴ የሚባል ነገር የለም። ሰላም ለኩልክሙ የሚል የለም። ስለ መንፈስ ምነው የለም፣ የለም። እዛ እንዲህ ማላዘን የለም brother። የለም። በቃ በጥንቃቄ ነው የምትገባው። በጥንቃቄ ነው የምትወጣው። ስርዓት የሰፈነበት ነበር እኮ አልኩ። ስርዓት የሰፈነበት ማለት ነው። በብዙ ፍርሃት ፈርቶ ተንቀጥቅጦ ምናምን ነገር ይዞ ለ12ቱ እስራኤል መስዋዕትን አቅርቦ ደም አቅርቦ ስለ ራሱም ስህተት አቅርቦ፣ ይሄ ራሱ ሌላ እኮ ሌላ ኃጢአተኛ ነው። ስለ ራሱም ስህተት ማረኝ፣ ይቅር በለኝ፣ የአብርሃም አምላክ ከፊት አትጣለኝ፣ ሞገስን ስጠኝ፣ በደሌን ኃጢአቴን ነውሬን ሁሉ ሸፍን፣ ይቅር በለኝ፣ ባለፈው ያረኩት እኔ ነኝ ብሎ በብዙ እግዚአብሔር ፊት ሞገስ ካገኘ ነው። እዛ ለራሱም ስህተት ለእነዚህ እዚህ 12 ድንጋዮች ላሉት እነዚህ ድንጋዮች የሚወክሉት 12ቱ የያዕቆብ ልጆችና ህዝቡ ነው።
እነሱን ሁሉ ይዞ ይገባና እንደ መስዋዕቱ ደሙን በጣቱ ሰባት ጊዜ ይሰነጥቀዋል። እኔ ሳቄ የሚመጣው ኦርቶዶክሳዊ ከዚህ ኮረጃለህ ልብስ በልብስ ራሱ ይመሳሰላሉ እንዴ? በዕጣን አይመሳሰሉ፣ በዘይት አይመሳሰሉ፣ በቀሚስ አይመሳሰሉ፣ በአገልግሎት አይመሳሰሉ፣ በጥሪ አይመሳሰሉ። እነዚህ የሌዋውያን ካህናት ውዳሴ ማርያም ተምረው እንትን ኪዳን አድርሰው ነው እንዴ ካህን የሆኑት? ይህ ስርዓት እጅግ የሚያስፈራ ስርዓት ነበር brother፣ እጅግ የሚያስፈራ አልኩ። መጽሐፉን ቀረብ ስትለው ነው የምታውቀው። እንደኔ አይነቱ ቀዥቃዣ እንዳልኳችሁ በጣም ብዙ ጊዜ ስንቴ ነበር ማለት ስንቴ መቼም አንዴ ነው የምትሞተው፣ አንዴ ትሞታለህ ማለት ነው። በቃ በዛ ኪዳን ውስጥ ብንሆን አገልግሎት ተብሎ ቢባል ጌታዬ ኢየሱስ ገባ፣ ኢየሱስ ገባ። እንደዚህ ነው ይታያቸዋል። በስርየት መክደኛው ላይ በሁለቱ ኪሩብ መካከል ታቦቱ ላይ ያለው ማለት ነው። ይሄ ታቦቱ ነው። ይሄ ስርየት መክደኛው ነው። እነዚህ ሁለት ኪሩቦች ናቸው። እንደሚናተፍ አውራ ዶሮ ፊት ለፊት ላይ የዚህኛው ኪሩብ ፊት የኛውን ያያል። ዘጸአት ላይ ይናገራል። እዚህ ደግሞ ክንፋቸው የተነካካ ነው። Okay፣ በሁለቱ ኪሩብ መካከል እዚህ ጋር ማለት ነው። የኔ ሎጎ ያለበት የጌታ ኢየሱስ ክርስቶስ እግር የስቅለቱ እግር እዚህ ጋር የተተከለው። ለምን አትለኝም? ጌታ በስርየት መክደኛው መካከል እዛ ሆኜ እነጋገርሃለሁ ብሎ ያለው እዚች ላይ ነው። ደሙንም አምጥቶ እዚህ ጋር ነው የሚያፈሰው። ከታች ሕጉ አለ። እዚህ ታቦት ውስጥ ሁለቱ የድንጋይ ጽላቶች አሉ። ደሙን አምጥቶ እንደ ሕጉ እዚህ ጋር ነው የሚያፈሰው። ስለ ራሱም ስህተት ስለ ሕዝቡም ስህተት ደም ሳይዝ አይገባም። እዚህ ከገባ ያልቅለታል ማለት ነው። ሞቶ እንኳን ራሱ እዛ ወይኔ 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 ሞቱ እኮ ቄሱ ሞቱ አትልም። እዛ ጫጫታ የለም ስልህ ጫጫታ የለም። እኔ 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 ድፍት ያርገኝ ድፍት ያርገኝ አትችልም። ዝም ጭጭ። ማን ፊት ልትንደፋደፍ፣ በማ ላይ ልታላግጥ? አቤት ጌታዬ ኢየሱስ ክርስቶስ። እንዴ በማን ላይ ልታላግጥ? እዛ ማን እኔን ያስቀድመኝ እኔን ያስቀድመኝ አፈሩን ገለባ ያርግልህ ገለባ ያርግልህ ብለህ ከዚህ ጀምረህ ለቅሶ አትጀምርም። አትረብሽም። የጌታን ቤት ጸጥ ብለን የምትወጣው ጭጭ ብለህ ሬሳህን አፋፍሰህ ማ ወንድ ገብቶ ሲጀምር ገመድ ታስሮለት ነው የሚገባው። በገመድ ተጎተተህ እንደ ሞተች አህያ ተጎተተህ ትወጣለህ። ማን ይገባል እዚህ? ማን ይገባል? ምንድነው የሚያስፈራው ነገር ብለህ ካልክ እዚህ brother፣ እነዚህ ኪሩብ የተሰሩበት ምክንያት አልገባም። አንገትህን ቀንጥሶ የሚጥል የገነት ጠባቂው ሱራፌ የተባለ አላየም? Okay፣ ለጌጥ የተሰሩ ይመስለዋል ብዙ ሰው። እዚህ በዓላማ ነው የተሰሩት። በኪሩቤል ላይ የምትቀመጥ ተብሎ ስለተባለ ነው። አየህ ኪሩቡን ስራ ብሎ ያለው። እንኳን እግዚአብሔር አይቶ አይደለም ኪሩቦቹ ራሱ ቢያዩ ትሞታለህ። እዚች ቦታ ላይ ነው የሚያፈሰው። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ።
ይሄ የሞት አገልግሎት የተባለውን አሁን ብናወራው በጣም ብዙ እዚህ በእውነቴ ነው የምልህ ልብ ልብ ይቀልጣል አልኩ። በጥንቃቄ ነው የሚወጣው፣ በጥንቃቄ ነው የሚገባው። የሚጠመጠመው ጥምጣም ላይ የሚያደርጉት ቀሚስ ኤፉዱ ይሄ እዚህ ጋር ይታያቸዋል። ከወርቅ የተሰራው ይሄ እዚህ ጋር ከወርቅ የተሰራ ነው። ጥምጣሙ ላይ ዘጸአት 28 እላዩ ላይ የተጻፈው እመቤቴ ታማልዳለች የሚል እንዳይመስለኝ። Holiness to the Lord ይላል። ቅድስና ለእግዚአብሔር። ቅጠልያ ነገሩን እላዩ ላይ ጻፍበት። ቅድስና ለእግዚአብሔር የሚል ጻፍበት ይላል። የኦርቶዶክስ ጳጳሳት ግንባራቸውና ጭንቅላታቸው ላይ የሚያደርጉት ምንድን ነው? እዩት። የማርያም ስዕል አድኖ የሚባል ከወርቅ አስቀርጸው ምናምን ነገር ጳጳሱን ሁሉ ጭምር ይል ምን ያገናኛቸዋል? እነዚህ Holiness to the Lord ቅድስና ለእግዚአብሔር የሚል ጽሑፍ ነው የተጻፈው። የዘንድሮቹስ ያው ጣዖታት ቀርጸው ማለት ነው። Holiness to the Lord ቅድስና ለእግዚአብሔር ዘጸአት መጽሐፍ ምዕራፍ 32። ኦ ጌታዬ ስም ይባረክ። ዘጸአት 32 ገባ ኢየሱስ ገባ አማረ በሱ ሕይወቴ። Okay ዘጸአት አኖ 32 ከ32 ጀምሮ የሚጀምረው ግን 34 ላይ ቀምጣልኝ አለ። ሙሴንም ለቀቋቸው። Okay እሺ፣ tap ና copy link share አድርጉት ወገኖች። ትንሽ tap ና copy link share አድርጉት ወገኖች። ውሃም ልጠጣ ከዛ እንቀጥላለን። እሺ ከዘጸአት 28 ጀምሮ ክህነቱ ስለሚጀምር ከ28 እስከ 34 ማለት እስከ 33 ድረስ ባለው ላይ ነው። እስከ 40ም ድረስ አጠቃላይ የመገናኛው ድንኳንና ክህነቱን አጠቃላይ ከዛ ይጀምራል። ዘጸአት 28 ቁጥር 36 ላይ እንደዚህ ይላል። Okay፣ ከቁጥር እንደዚህ ይላል። ቁጥር 29 አሮንም ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ እንዲሆን ለዘላለም መታሰቢያ የእስራኤል ልጆች ስሞች በፍርዱ በደረት ኪስ ውስጥ በልቡ ላይ ይሸከም። እነዛ 12 ድንጋዮች ማለት ነው። በፍርዱ ደረት ኪስም ውስጥም ኡሪምና ቱሚምን ታደርጋለህ። በእግዚአብሔር ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። አሮንም በእግዚአብሔር ፊት ሁልጊዜ የእስራኤል ልጆች ፍርድ በልቡ ላይ ይሸከማል። አየህ፣ እነዛ ድንጋዮች መሸከሙ ዝም ብሎ ለጌጥ እንዳይመስልህ። የኤፉዱንም ቀሚስ ሁሉ ሰማያዊ አድርገው። የኤፉዱን ቀሚስ ሰማያዊ አድርገው። እነዚህ ነው የሚሸከማቸው። ልብ በል። የኤፉዱንም ቀሚስ ሰማያዊ አድርግ። Okay፣ በትእዛዝ ነው። ቀይ አድርግ ካለው ቀይ፣ ሰማያዊ አድርግ ካለው ሰማያዊ። Okay፣ እዛ ወለተ ስላሴ ገዝታ የምትመጣውን ቀሚስ አይደለም የምትለው፣ ሰማያዊ ይሁን። Okay፣ በኤፉዱም ላይ ሰማያዊ አድርገው፣ ከላይም በመካከል አንገቴው ላይ ይሁን፣ እንዳይቀደድም እንደ ጥሩ የተሰራ ጥልፍ በአንገቴው ላይ ይሁንበት።
በበታችም ዘርፍ ዙሪያው ከሰማያዊ ሐምራዊም ቀይም ግምጃ ሮማኖች አድርግ። ዙሪያውን በመካከል በዙሪያውም የወርቅ ሻኩራዎች አድርግ ይላል። እነዚህ ሻኩራ ማለት የሚንጠለጠሉት ማለት ነው። ሻኩራ ሻኩራ ሻኩራ፣ የወርቅ ሻኩራ ይታያል። እጭ ቀለበት ቀለበት የምታለው ማለት ነው። እነዚህ ለጌጥ አይደለም የተሰሩት። ሻኩራው እዚህ ቀሚሱ ላይ ይንጠለጠላል። ሲሄድ ክሽሽ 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 ይላል። ከሞተስ ጭጭ፣ ምንም መናገር የለም። ካህኑ በሕይወት እንዳለና እንደሌለ የሚታወቀው ሲንቀሳቀስ ነው። ከተንቀሳቀሰ አለ፣ ካልተንቀሳቀሰ የለም፣ ጭሯል ማለት ነው። ተበልቷል ማለት ነው። Okay። አቤት አቤት ጌታዬ፣ አቤት ጌታዬ፣ አዲስ ኪዳን አዲስ ኪዳን አዲስ ኪዳን ናፈቀን አይደል? በሀገር ሰላም ኢየሱሴ ስምህ ይባረክ የኔ አባት እንላለን። የወርቅ ሻኩራው ሌላ ሮማንም የሌላውም የወርቅ ሻኩራ ሮማን በቀሚሱ ዘርፍ ላይ ዙሪያውን ይሁን። በማገልገልም ጊዜ በአሮን ላይ ይሆናል። እርሱም እንዳይሞት ወደ መቅደሱ በእግዚአብሔር ፊት ሲገባና ሲወጣ ድምፁ ይሰማል። እንዳይሞት እንዳይሞት። ከሞተስ ድምፁ አይሰማም። አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው ኢየሱስ የመጣና ገላገለን። ለዘላለም ስም ይባረክ። ከዛስ ከጥሩ ወርቅ ቅጠል የሚመስል ምልክት ስራ፣ በእርሱም ላይ እንደ ማህተም ቅርጽ አድርገህ ቅድስና ለእግዚአብሔር የሚል ትጽፍበታለህ። ኦርቶዶክስ ተዋሕዶ ለዘላለም ትኑር፣ ጴንጤነት ለዘላለም ይኑር የሚል መፈክር አይደለም። ቅድስና ለእግዚአብሔር ብለህ ትጽፍበታለህ ነው። ከዛስ በሰማያዊ ፈትል በመጠምጠሚያው ላይ ታንጠለጥለዋለህ። ጥምጣሙ ላይ። ኧረ አያምርብም። ስለማማር ስላለማማር አይደለም። እዚህ brother ሲጀምር እንዲህ አይነት ስርዓት እንዴት እንደሚያምር ይኸው በስዕላዊ መግለጫ የተገለጠው ማለት ነው። ስዕል ከዚህ ውጭ በቃ ስዕል ለእንደዚህ አይነት ነው የሚጠቅመው፣ ለማስተማር ማለት ነው። ዕጣን ሰላም ለስዕልኪ ሀፈ ማህያዊ በጸዴና ወግብፅ እያልክ ልታወራ አይደለም። ስዕል እንደዚህ ለማስተማር ይጠቅማል። አየው፣ ቅድስና ለእግዚአብሔር የሚል ትጽፍበታለህ እና በካህኑ ላይ ታንጠለጥለዋለህ። በአሮንም ግንባር ላይ ይሆናል። አሮንም የእስራኤል ልጆች በሚቀርቡበትና በሚቀደሱበት በቅዱሱ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም ዘንድ በእግዚአብሔር ፊት ሞገስ እንዲሆንላቸው ቅጠል የሚመስለው ምልክት ሁልጊዜ በግንባሩ ላይ ይሁን አለው። ሃሌሉያ ሃሌሉያ! ቅድስና holiness to the Lord ማለት ነው። ቅድስና ለእግዚአብሔር ሁልጊዜ ግንባሩ ላይ ይሁን። እስቲ አሁን ይህንን ማይሙት በመድኃኒዓለም እስቲ አነሳስርልኝ። ምነው ነገር ነገር አለው ሰውየው ብለው እንዳሉት የኦርቶዶክስ ቄስ ብለህ type አድርግልኛ። አባባ ቄሱ ዳቦ ሲቆርሱ የተባሉት ማለት ነው። Okay።
ምን አለ አሁን የጳጳሱ የፓትርያርኩ ማለት ነው። ይሄ በትእዛዝ ነው እዚህ ላይ እንደዚህ ያደረጉት አይደለም። ይሄ ልብስ በትእዛዝ ነው የተሰራው በእግዚአብሔር ትእዛዝ አይደለም። ይሄ አስኬማ በእግዚአብሔር ትእዛዝ የተሰራ ነው አይደለም። ምን ምልክት አለው? ምንም መጽሐፍ ቅዱሳዊ ምልክት የለውም። ከጳጳሱ ስንጀምር ማለት ነው። ካህናቱ የሚለብሱት ልብስ በእግዚአብሔር ትእዛዝ ነው የተሰራው አይደለም። የሚያጥኑት ጥና ዕጣኑ በእግዚአብሔር ትእዛዝ የተሰራ ነው ዘጸአት ላይ እንዳሳያችሁ አይደለም። ያደረጉት ቆብና አስኬማ በእግዚአብሔር ትእዛዝ የተሰራ ነው አይደለም፣ አይደለም። ይሄኛውስ በእግዚአብሔር ትእዛዝ የተሰራ ነው? አዎ፣ ራሱ የዕጣን መሠዊያ ሁሉ ጭምር ማለት ነው። ይሄኛውስ ታቦቱ እንደ እግዚአብሔር ትእዛዝ የተሰራ ነው ኪሩቡ? አዎ። ይሄኛውስ እንደ እግዚአብሔር ትእዛዝ የተሰራ ነው ኤፉዱና ጥምጣሙ? አዎ። እያንዳንዷ አላት ከሰማያዊ ፈትል የተሰራው ልብስ ሁሉ ጭምር ሳይቀር ማለት ነው። ስለዚህ እኔ ቅድስና ለእግዚአብሔር የሚል ግንባሩ ላይ ትቀርጽበታለህና ታንጠለጥለዋለህ ይላል። ይሄ ክቡር የሆነ ስርዓት ነበር brother በወቅቱ። አሁን አዲስ ኪዳንስ ላይ ይህንን ስርዓት አዲስ ኪዳን ላይ አልፈልገውም ብሎ ጌታ ዘጋው። አይገርምም? ይህንን የከበረ አገልግሎት ኤርሚያስ፣ አዎ እውነትህን ነው፣ እውነቴን ነው የምልህ። ይህንን ስርዓት ይህንን ክህነት አስቀረው። አዎ አስቀረው ማለት አሮንና ክህነቱ ተሻረ። አዎ ተሻረ። እንደ አሞሃል እንደ ኤርሚያስ? ኧረ አላመመኝም እህትዬ። ይሄ ልብስ ዛሬ በቃ ላይ ሰራ በትእዛዝ የተሰራ ልብስ ነው። አዎ ራሱ እግዚአብሔር ስሩት ያለው የለም። እንደዚህ ዕጣን ማቅረብ ምናምን ነገር የለም። እንደዚህ ታቦቱ ጋር መጥቶ ምናምን ነገር ስርየት መክደኛው ለዚህ ጋር ድምፅ መስማት የለም። ታቦቱስ የት እንዳለ እስከማይታወቅ ድረስ ጠፋ። ኦርቶዶክስ ያው 3000 ዓመት ሙሉ ተዋሽላለች እኔ ጋር እያለች አንድ ቀን አሳይታ አታውቅ፣ ልታሳይም አትችልም። እና ይሄ ሁሉ በቃ እንደዚህ ቀረ ማለት ነው። ሊቀ ካህኑ እንደዚህ 12 የእስራኤል ልጆችን እነሱን የሚወክል ኤፉድ አድርጎ ይገባበት የነበረው አይ ቀረ፣ የለም። ፊተኛውን ሊያቆም ኋለኛውን ይሽራል ይላል። ይህንን አገልግሎት ምን እንዳለው ታውቃላችሁ መጽሐፍ? እና ምን ይሻለናል ብለህ ብትል አንተ ሲጀምር አልተሰጠንም። ታቦት የለ፣ ጽላቱ የለ፣ ካህናቱ የለ፣ ቤተ መቅደስ የለ፣ ምን የለ፣ የእንስሶችና የኮርማዎች የፍየሎች ጥጆች ደም ማቅረብ የለ፣ ምን የለ። ሻረው። ይህንን ሽሮ የነ መምሬ ተሰማን ይፈልግ ይመስልሃል እንዴ ጌታ? በፍጹም እንዳትጃጃል ጴንጤ እ? እኛ ጋር ካህናቱ፣ አዛውንቱ፣ ጽላቱ አለ ብለው ሲሉ ውሸት ውሸት። እኔ ፊት መጥተው እስኪ አለ ብለው አፉን ሞልቶ የሚናገር መጋቤ ብሉይ ይምጣና ያውራ። እንደሌላቸው እርቃናቸውን ሳሳየው ያያል። ጌታ ኢየሱስ ምስክሬ፣ እውነቴን እኮ ነው የምልህ። የዳዊት ልጅ ምስክሬ ነው ስልህ እርቃናቸውን እንደሆኑ ማዟቸው ማሰጥቶ የትኛውን ፓስተር፣ የትኛውን ራባይ፣
እዚህ ስዕል ላይ ምን ስህተቶች አሉ የሚለው
ኧረ ምን አጠቃላይ ስዕል እናንተ ቤት ምን ያለውን ስዕል ብላችሁ የምትሉት በሙሉ የተሳሳተ ነው። ልመለስ። እኔ የአባቶቼ አምላክ ስም ይባረክ። ምን የኦርቶዶክስ አረም አይታረምም። አረም እና መልአኩ የታየው ወንድሞቼ እህቶቼ ይታያቸዋል። በዚህ ጋር እንደዚህ ስትገቡ ቤተ መቅደሱ በዚህ ስትገባ በዚህኛው በር በቀኝ በኩል የህብስት ገበታው፣ በግራ በኩል መቅረዙ አለ። እዚህ ጋር የዕጣን መሰዊያ አለ። መልአኩ እዚህ ጋር ነው የታየው። ኑ እኛን የምናስተምራችሁ brother፣ ኦርቶዶክስ የታቅና ነው የምታስተምር። ጌታ ኢየሱስ ምስክሬ ና ብሉይ ኪዳን እንደ በሶ እንደዚህ በጥብጬ ለኦርቶዶክስ ቄሶች ሁሉ ምላሱን አውጥቼ ሁሉ ግተዋለሁ። ና ናና ሞክረኝ። ውይይት ከፈለጋችሁ debate ከፈለጋችሁ ማለት ነው። መልአኩ እዚህ ጋር ቆሞ ነው የታየው ለዘካርያስ እዚህ ጋር እያጠነ እያለ ከዚህኛው ከሁለተኛው መጋረጃ በኋላ ታቦቱ ነው ያለው። እንደዚህ ይሄ ስርዓት አለ አሁን የለም። ይህን ስርዓት እግዚአብሔር ምን አለው? አሮጌና ውራጅ ነው ብሎ ናቀው። አልፈልግም አለ። ይህንን ራሱ ይሰራ ብሎ ያለውን ጌታ አዎ አልፈልገውም አለ። አሮንና ክህነቱስ አልፈልግም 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 ሲል በቃ ባለቤቱ አልፈልግም ብሎ ካለ በድርቅና አንተ የጎጃምና የትግራይ የአማራና የኦሮሞ ደብተራ ሰብስበህ እግዚአብሔርን አጥነት አለው ትላለህ። አልፈልግም ብሏል ጌታዬ። ለምን ቁርጡን አልነግርህም? እኔ አልፈልግም ካለ አልፈልግም ነው በቃ። Okay አልፈልግም። ቁጥር 11 የቱ ጋር አልፈልግም ብሎ ያለው? ዕብራውያን 7:11 እንግዲህ ህዝቡ እንደ ሌዊ ክህነት የተመሰረተን ሕግ ተቀብለዋልና በዚህን ክህነት ፍጹምነት የተገኘ ቢሆን በዚህን ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይልና ጥያቄ ምልክት ይተዋል። ክህነቱ ሲለወጥ ሕጉም ደግሞ ይለወጥ ዘንድ ግድ ነው። ይሄው ነው። ክህነቱ ተለውጣል። አዎ። የአሮን ክህነት ተለውጣል። አዎ። በማን ተተካ? በመልከ ጼዴቅ። በመልከ ጼዴቅ ክህነት ተለውጧል። ክህነቱ ሲለወጥ ሕጉም ደግሞ ተለውጧል። ሕጉ ማለት የትኛው ነው? የቤተ መቅደሱ የአገልግሎት ስርዓት ማለት ነው። የቤተ መቅደሱ ሂዱና ኦርቶዶክስን ጠይቋቸው። ቤተ መቅደስና ቤተክርስቲያን እንኳን አላዩም። አላያችሁትም? Debate ኡ ላይ የአይፋንን የነበረ ዲያቆን ነኝ ብሎ ያለ ሰውዬ በሰለሞን ዘመነ መንግስት ባለችው ቤተክርስቲያን ውስጥ ይላል። የለም እኮ ቤተክርስቲያን የሚባል ወንድሞችና እህቶች ይታያችሁ፣ የለም። በሰለሞን ቤተ መቅደስ ውስጥ ያለችው ማን በሰለሞን ዘመን የነበረችዋ ቤተ ክርስቲያን ውስጥ ስዕል ነበረ ይላል። በሰለሞን ዘመነ መንግስት ሲጀምር ቤተ ክርስቲያን የታለ brother? አይታወቅም። ራሱ ስሙ ራሱ አይታወቅም። ነበረች። በነበረችበት በዛ ቦታ ደግሞ ይልላል። እንዴ ቤተ መቅደስና ቤተ ክርስቲያን ለዩ እንጂ ወንድሞችና እህቶቼ፣ በሰለሞን ዘመነ መንግስት በዳዊት ዘመን ቤተ ክርስቲያን የሚባል ነገር የለም። ጌታ ኢየሱስ በተወለደበት ዘመን የነበረው የዘሩባቤል ቤተ መቅደስ ነው። እኔ እኮ አንድ መጋቢ ብሉይ ነኝ ብሎ የሚል ጥምጣማ አንድ ሰው ባገኝ እንዴት ጥሩ ነበር አልኩ። በደንብ አድርገን አንተ እንደ አርሴናልና እንደ ማንቸስተር ደጋፊ ፈንድሻን ይዘህ ቁጭ ብለህ ታይ ነበር። ሕያው እግዚአብሔር ለዘላለም የሚኖር የያዕቆብ ንጉሥ ምስክር ነው አልኩ። በዚህ እረኛ አልኩ እንደ ጎልያድ ግንባሩን ብሎ በእውቀት ሲዘረው ታውቃለህ። ይሄ አራት አይና ስድስት አይና የተባለ እኔ አያቴ ስትነግራኝ አራት ጭራቅ አራት አይና አለው ትለኝ ነበረ። ድሮ ሲያስፈራሩን በልጅነት አባባ ጎድዬ መጣልህ እየተባለ ማለት ነው። አባባ ጎድዬ ጭራቅ ናቸው፣ አራት አይን አላቸው፣ ስድስት አላቸው፣ በኋላም በኩል አይናቸው አለ እየተባለ እታች እዚህ ግንባራቸው አካባቢ አይታችሁ ከሆነ የምንድን ነው የሰይጣን ቅንድቡ እንዲህ የተቀደደ ነው ይሉሃል። ወደዚህ ወደ ግድም ነው። የሰው እንደዚህ አይደል ማለት ነው። የድመት እንደዚህ ነው። የሰይጣን no የሰው እንደዚህ ነው። የሰይጣን ደግሞ እንደዚህ ነው፣ ወደታች ነው፣ ቁልቁል ነው የተቀደደው እያሉ ማለት ነው። ልክ ያዩት ነው ይመስሉት። እና አባባ ጎድዬ መጡልህ ተብሎ ሲባል በቃ መጡ መጡ አባባ ጎድዬ መጡ እያለ ማለት ነው። ከዛ ጭራቅ አራት አይን አለው ምናምን ነገር እየተባለ አያቴ አባቴ እናት ትነግረን ነበር። ዘውዴ ፋንታዬ ትባላለች። እማዬ ስንላት ጭራቁ መጣላቸው። እኔና ታላቅ ወንድሜ ማለት ነው። ጭራቁ መጣ ትለናለች። ስንት ነው? አራት አይን አለው እየተባለ ለማስፈራሪያነት ይሁን አይቶት ይሁን አላውቅም። እና ይሄ አራት አይን ስድስት አይን አለኝ ብሎ የሚል ደብተራ መጥቶ ለምን አያወራኝም ነው የምለው።
ሊቀ ሊቃውንት፣ መጋቤ ብሉይ፣ መጋቤ አዲስ ተብለው የሚባባሉት ናና ሞክረኝ፣ ናና ሞክረኝ አልኩ። የስላሴ ባሪያ እውነቴን እኮ ብዬ የምልህ አሁን በድንጋይ አይደለም የምንወራወረው። ይኸው ጠጠሩ ይኸው ግንባርህን እልሃለሁ ከሕዝቅኤል ላይ ጠቅሼ ማለት ነው። ከዘጸአት ላይ አንስቼ ቁርጭምጭሚትን ሳደቀው በእውቀት ነው ያልኩት። ከዕብራውያን ጠቅሼ እርግብግቢትን ብለህ እዚህ ጋር መታኝ፣ እዛ ጋር ለምን ትመታኛለህ? እዚህ ጋር ምታኝ፣ እዚህ ጋር ግን አትምታኝ የሚባል ነገር የለም። ናና ሞክር። ክህነቱ ሲለወጥ ሕጉም ደግሞ ሊለወጥ የግድ ነው። በቃ እና ጌታ ምን እያልክ ነው? አሮጌ ስርዓት ነው የቀድሙ። አዎ እ? Sorry ይቅርታ። የዘመናችን ሊቀ ሊቃውንት የተባሉት የታለ ጥምጣማቸው ላይ ቅድስና ለእግዚአብሔር የሚል የለም። ይሄ እኮ 6 ኪሎ ሜትር የሚሆን ሻሽ ነው እላቸው ላይ ያለው። ከዛ መጥተው ነው ብለው የሚሉት እንደሚሉ መላእክት በዚች በተዋህዶ ሃይማኖት በነበሩበት ሰዓት ላሞቹም በጎቹም በዚች በተዋህዶ ሃይማኖት ሆነው ለእመቤታችን ክብር ሲሰጡ ነበር። እመቤታችን ቅድስት ሀገሯ ናት፣ አስራት የተሰጣት ይላል። ማነው አስራት ሰጪው? እግዚአብሔር። እግዚአብሔር አስራት ለእኔ ስጡኝ ይላል፣ እሱ ደግሞ ለፍጡር ይሰጣል። ፈጣሪ ለፍጡር አስራት ይሰጣል። እንዲ ወንድሞች እናቶች፣ ይህንን አያውቁትም እነሱ። ከዛ ምን አሉን? መናፍቃኑ ድንቹን እየበሉ ሽንኩርቱን እየበሉ ድንቹ የማን ነው ይለዋል። ምንም የማያቀዝ የእመቤቴ፣ ሽንኩርቱስ የእሷው ነው። ቃሪያውስ ቃሪያውም የእሷ ነው። ታዲያ ለምንድን ነው እሷን እየበሉ አያማልድም አታማልድም ብለው የሚሉት? እንደዚህ አይነት ተረታም አባቶች ማለት ነው። ተረታም እኮ አልኩ። በአባትነታቸው አከብራለሁ፣ ግን ተረት አልኩ። Brother አንተ እንዴት ያስጠላል እኮ ነው ብዬ የምልህ። የከበረውን ትልቁን ገናናውን እግዚአብሔር ንቀህ ፓስተሩን፣ ቆሞሱን፣ ሊቀ ሊቃውንቱን፣ ባለቦርጫሙን፣ ባለጢማሙን ከየትኛውም ብሔር ተወለድ ጉዳይ ነው። መንግስት የስላሴ ነው። ድንቹ የማርያም ነው ይሉን አልመጣው ደግሞ እዛ ሄዱልህና እምቅድመ ዓለምን ሲቀድሱ ቅዳሴ ዲዮስቆሮስ ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ፣ ወእምቅድመ ጎህ ጽባሕ እምቅድመ መዓልት ወሌሊት እምቅድመ ይትፈጠሩ መላእክት ብሎ ይልልሃል። የምድር ሐመልማላት ሳይበቅሉ ፀሐይ ጨረቃ ሳይፈጠሩ እግዚአብሔር በሶስትነቱ በመለኮቱ በመንግስቱ እና ነበረ ብላችሁን ካላችሁ በኋላ የምድር ሐመልማላትን እንዲበቅሉ ምድር ሁሉ እንድታወጣ በዘፍጥረት መጽሐፍ ላይ ማነው ትእዛዝ የሰጠ? እጽዋቱን ሁሉ ማለት ነው። እኔ ይህንንማ ደብተራ ከተክተዋለሁ አልኩ። ማንም ሁን ማንም እንደዚህ ትዕቢታቸው ሊተነፍስላቸው ይገባል። Okay። እግዚአብሔርም ምድርን ዘርን የሚሰጥ ቡቃያ በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ሁሉ ታብቅል አለ።
እንዲሁም ሆነ ይላል። የዚህ ጊዜ ነው ሽንኩርት፣ ድንች፣ ቃሪያ whatever ብለህ የምትለው ማንጎ፣ ብርቱካን እዚህ ምድር ላይ ለሚበላ የማይበላ እጽዋቶች፣ አትክልቶች በሙሉ ሁሉ በንጉሱ በእግዚአብሔር ትእዛዝ ከምድር የወጡት። ምድርም ዘርን የሚሰጥ ሳርና ቡቃያን እንደወገኑ ዘሩን ያለበትን ፍሬን የሚያፈራ ዛፍን እንደወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ ታየ አየ ይላል። እና ምን ይላል መጥቶ ይሄኛው ምን ይልልሃል መጥቶ? ድንቹም የእመቤታችን ነው፣ ቃሪያውም የእመቤታችን ነው። መናፍቃኑ እየበሉ አታማልድም ብለው የሚሉት አታማልድም፣ አራት ነጥብ። ድንቹና ቃሪያው የስላሴ መንግስት እንጂ እግዚአብሔር እንጂ የፈጠረው ማርያም አይደለም የፈጠረችው። አንድ ብጣሽ ሳር አልፈጠረችም ማርያም። ቁርጥህን እወቅ። አንዲት እኮ አልኩ ዘለላ ሳር እዚህ ምድር ላይ አላመጣችም። መላእክት በላቸው፣ ቅዱሳን አባቶች በላቸው፣ ማርያም በላት አንዲት ዘለላ ሳር አላበቀሉም። እነ ሚካኤልም እነ ገብርኤልም ጥግ ጥግ ይዘው ነበር ሲያዩ የነበሩት። መንግስቱ የእግዚአብሔር ነው። እኔ የስላሴ ባሪያ እነግርሃለሁ፣ መንግስት የእግዚአብሔር ነው። እሱ ነው ሁሉን የፈጠረው። ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ አልሆነም ይላል። እሷ ግን ሽንኩርቱ የእሷ ነው ይለዋል። ማን ሰጥቷት? ማን ሰጥቷት? ይሄ ሽንኩርታም ትውልድ። ድንቹም የእመቤታችን ይላል። ማን ሰጥቷት? እናንተ ድንቹን የእሷ ነው ብላችሁ የምትሉት እንኳ ድንች አይደለም፣ በሬ ከነቀንዱ ሙጣችሁ ማርያም ታማልዳች ብሎ የሚል መረጃ አምጡ ብለህ ሲል አንድ የለም። ወፍ ወፍ። እኔ እንደ ፈለገ አትናቴዎስ ባዶ ነኝ አይደለም የምፈክረው፣ በመንፈስም ብልጫ በእግዚአብሔርም ቃል ብልጫ ናና ሞክረኝ፣ ናና ሞክረኝ። ወፍ። የምንበላው ድንች እኛ እግዚአብሔር የፈጠረው ነው። የምንበላው ሽንኩርት እግዚአብሔር የፈጠረው ነው። የእሷን ድንች እየበላችሁ አላሉንም። አንቱ ሰውዬ ስርዓት አይኖረውትም እንዴ? ስርዓት የለም ወይ እኮ ነው ብለን የምንለው። ለፍጥረት ድንቹም ሽንኩርቱም ቃሪያውም የእመቤቴ ነች እያሉ ትውልድ የሚያጣምሙ እነዚህ አባቶች brother እንደተጻፈው ነበር ያስተምሩ የነበሩት። እነዚህ እንደተጻፈው ካላስተማሩስ ያልቅለታላ። እንደተጻፈው ከካህናት አንዱ አገልግሎት ሕግን ማስተማር ነበር። በኤርምያስ መጽሐፍ ምዕራፍ 28 ቁጥር ምዕራፍ 18 ቁጥር 18 ላይ ሕግ ከካህን ምክርም ከጠቢባን ቃል ከነቢይ አይጠፋምና ብለው አሉ ይላል። ካህኑ እዝራ ከባቢሎን በመጡ ሰዓት ላይ በመንገድ ላይ ሳሉ ቀን ሙሉ ቆመው የእግዚአብሔርን ቃል በባሪያው በሙሴ አፍ የተነገረውን ሕጉን አንስቶ ሲያነብ ነበር። ሕዝቡ ሁሉ ሲያለቅሱ አታልቅሱ፣ የእግዚአብሔር ደስታ ኃይላችሁ ነው። አባቶች አምላክ፣ የአባቶች አምላክ፣ የአባቶች አምላክ የእግዚአብሔር ደስታ ኃይላችሁ ነው፣ አታልቅሱ ብለው አሏቸው። ሕጉ ሲነበብ ነበር ያለቅሱ የነበሩት። አንተ ሕጉን አንድ ሳይጨምር ካህኑ ዑዝራ አንድ ሳያጎድል የኢዮሴዴቅ ልጅ ኢያሱ ነበረ። ካህኑ ማነው? ነቢዩ ዘካርያስ ነበር። ነቢዩ ሐጌ ነበር። ዘሩባቤል ነበረ። ነህምያ ነበር። ሞርደካይ ነበር። አንድ እኮ አልኩ እንደተጻፈው ነው ሲያነብ የነበረው። ታናክን ሲያነብ ቶራውን እንደተጻፈ እኮ አልኩ። እነዚህ እንደተጻፈ ነበር ሲያነቡ የነበሩት። እንደተጻፈ ባይኖሩም እነሱ እንደተጻፈ ነበር ሲያነቡ የነበሩት። እነኚህ ግን እንደተጻፈ አያነቡልን። ዘፍጥረት መጽሐፍት ላይ እንደዚህ እግዚአብሔር ምድር ሁሉ በየወገኑ ታፍራ ብሎ የፈጠረው ነገር ሽንኩርቱ የሷ ነው አሉ፣ ድንቹም የሷ ነው፣ ቃሪያውም የሷ ነው። አትብሉ እያሉ እኮ ነው። አትብሉ የኔ አባ አልከራከርህም የኔ ንጉሥ። ከእናቴ ማህፀን ስትፈጥረኝ ለዚህ ዓላማ ፈጥረኛል። አሁን አውቄያለሁ ለምን እንደፈጠርከኝ። ከእናቴ ማህፀን ከመስታወት ማህፀን ከአባቴ አብራክ ለምን እንደፈጠርከኝ አሁን ገብቶኛል። እናቴም አውርታኝ ነበር፣ አባቴም አውርቶኝ ነበር። ለካ ዓላማህ እግዚአብሔር እኔ አላወቅኩም ነበር። የምትረበኝ የምትጠማኝ ከማንም ጋራ የማንም ክብር የእናቴን የአባቴን የቤተሰቦችን የወንድሞቼን ክብር ለማስጠበቅ አይደለም፣ ያንተን ክብር ለማስጠበቅ ግን የኤልያስ አምላክ ለካ ትፈልገኝ ነበር። አባዬ ለካ ትፈልገኝ ነበር። ውስጤ የሚቃጠለው ያንተ መንፈስ ነው። የሚያንገበግበኝ ያንተ ክብር ነው። አንተ የፈጠርከውን ለፍጡር ሰጥተው ሸንሽነው እግዚአብሔር ፀሐይና ጨረቃን ፈጠረ ብሎ ያለውን ቅዱስ ቃልህ በባሪያ በሙሴ በኩል የተናገርከውን አውርደው ታላላቅ ፀሐይና ጨረቃን ታላላቅ ብርሃናትን የፈጠረች ማርያም ነች ብለዋሉን። በእኛ ዘመን የምለምንህ በዘመኔ በዚህ በተነሳ ዘማዊና ጠማማ ትውልድ መካከል ክብርህን ኃይልህን ብቻ ነው የምለምነው። ብቻ ይህን ብቻ እለምንሃለሁ። ኃይልህን እኔ ስቆም አብረኝ እንድትቆም፣ እኔ ስናገር በእኔ አንደበት አንተ እንድትናገር፣ በእኔ መልክ ላይ የእኔ መልክ ጠፍቶ የአንተ መልክ ደምቆ እንዲታይ ኢየሱስ የአንተ መልክ እንዲታይ አባዬ፣ የእኔ መልክ ተሸፍኖ የእኔ ስም ጠፍቶ የአንተ ስም እንዲገን የአንተ ስም እንዲከብር የአባቶች አምላክ የአብርሃም አምላክ በዛ በሲና ተራራ ለእስራኤል ልጆች ራስን በመብረቅ በመለከት ድምፅ ራስን ለባሪያ ለሙሴ የገለጥክ ኤርምያስ ብለህ ደጋግመህ ጠርተኝ አንተ ባሪያዬ ነህ እኔ በአንተ እከበራለሁ ብለህ ያልከኝን ድምፅ መቼም አልረሳውም፣ መቼም አልረሳውም፣ መቼም አልረሳውም፣ መቼም አልረሳውም፣ መቼም አልረሳውም። ወደ መቃብር ብገባ አልረሳውም። የተወለድኩበትን እናትና አባቴን ብረሳ ይቀለኛል። ወንድሞቼን እህቶቼን፣ ሚስቴና ልጆቼን የወለድኳቸውን ብረሳ ይቀለኛል። አንተ ያሰማኝን ድምፅ፣ አንተ ያሰማኝን ራእይ፣ ያሳየኸኝን ራእይ፣ ያሰማኝን ድምፅ አልረሳውም አባዬ፣ አልረሳውም፣ አልረሳውም። ክብርህም ደግሞ ስላለ በጣም ደስ ይለኛል። አንተ ከኔ ጋር ነህና። እንደዚህ አድርገው ነው ወንድሞችና እህቶቼ ትውልድን የሚያጣምሙ ማለት ነው። እኔ ወንድሞችና እህቶች ፓስተር ሁን፣ ራባይ ሁን፣ ቄስ ሁን፣ whatever ማንም ሁን የእግዚአብሔር ቅዱስ መልአክ ፊት ለፊቴ ቢቆም አልኩህ ከተጻፈው የእግዚአብሔር ቃል እውነት ውጭ የተዛነፈ ነገር ቢያደርግ no ይባላል። ዞር በል ጠማማና ሌዋታን መንፈስ የእግዚአብሔርን ቃል ሊያጣምም የመጣ አውሬ እንደሆነ እንጂ መልአክ ነው ብዬ እንኳን አልቀበለውም፣ አልቀበለውም። ከዚህ ከተጻፈው እውነት ሊያዛንፈን ሊያርቀን የሚመጣ ቅዱስ መልአክ ይሁን እኮ አልኩ። እንኳን ባለ ቦርጫም ፓስተርና ጢማም መነኩሴና ጳጳስ ቆሞስ አስኬማ አይደለም የፈለገውን ይድፋ። አይቀልዱም። በእግዚአብሔር ቃል ላይ አይቀልዱም እኮ ነው ብዬ የምልህ። እኔ ያለሁለት በዘመኔ እኔ ያለሁለት። እኔ ያለሁለት ጌታዬ ኢየሱስ እኔ ያለሁልህ። ሌላው ዝም ቢል በዚህ ትውልድ መካከል በዙ ቁጥራቸው ብዙ ናቸው። እኔ ብቻዬን አልችልም ብዬ አልልም። ስጋዬ ቢደክምም ውስጤ ግን እንዳይደክም አድርገህ ጸጋን ያበዛልኝ አባቶች አምላክ ሊያወሩኝ ሲመጡ የመንፈስ ብልጫ የመንፈስ ኃይል የተባረከው ጌታ መንፈስ ቅዱስ አንተ በእኔ ላይ ከመሆን የተነሳ ከግርማህ ክብር የተነሳ ይደነግጣሉ። የሚናገሩት አጥተው የበኣል ነቢያት በባሪያ በነቢዩ በኤልያስ ፊት እንደተንተባተቡ የትኛውንም እውቀት ይዘው ይምጡ፣ አጣመው ከአንተ ላይ ትውልድ አይኑን አንስቶ ከፍጡራን ጋራ መንፈሳዊ ግልሙትና እንዲገለሙቱ የሚያደርጉ የኔ ዘመን የባኦል ነቢያት ሆኑ። ቁጥራቸው 850 ነበር በኤልያስ ዘመን። ለምን 8 ሚሊዮን አይሆንም? 8 ቢሊዮን እንኳን ለምን አይሆንም? የኤልያስ አምላክ፣ የኤልያስ አምላክ፣ የኤልያው አምላክ በራስ ቀጠሮ ታገናኘኛለህ። እነዚህን ሐሰተኞች በእኔ ውስጥ አልፈህ ትበቀላቸዋለህ። በእኔ ውስጥ አልፈህ ትዕቢታቸውን በአደባባይ ላይ ታደቃዋለህ። ጽድቅ ያሸንፋል። ኢየሱስ አሸንፏል፣ ያሸንፋልም። የእግዚአብሔር ቃል ያሸንፋል። ግሳንግስ የሆነ የማንም መተተኛና ደብተራ የጻፈው መጽሐፍ አያሸንፍም፣ አያሸንፍም።
ሽንኩርቱም የእሷ ነው፣ ፀሐይና ጨረቃንም እሷ ነች የፈጠረች እኮ አሉ። እየሳቅን እኮ አለፍን አይደል? ኦ የኔ አባት ስም ይባረክ። እየሳቅን አለፍን አይደል? ስቄ አላልፍም፣ ውስጤ ይቃጠላል። እግዚአብሔር ነው ሰማያትና ምድርን የፈጠረ፣ ሁሉ ነው በእርሱ የሆነው። ከሆነውም እንኳን አንዳች ያለ እርሱ አልሆነም። አንዳች። ይህንን እውነት አንተ ከሻርከው እኔ የእግዚአብሔር አገልጋይ አይደለሁም። አንተ ይህንን እውነት ከሻርከው እኔ የእግዚአብሔር አገልጋይ አይደለሁም። ሁሉ በእርሱ ሆነ፣ ከሆነውም አንዳችን ስንኳን ያለ እርሱ አልሆነም፣ አልሆነም። ማርያም እንትና እንትና ብለህ የምትለው እዛ ጥግ አድርግ፣ ጥግ አድርግ፣ ጥግ አድርግ እኮ ነው ብዬ የምልህ። ጥግ አድርግ። ዳሩ ልክ የታውቁና ልጋጋችሁን የጠረጋችሁት በእግዚአብሔር ላይ ነው። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆን ወይንም ጌትነት ወይንም አለቅነት ወይንም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። አራት ነጥብ። ና ግባ። ያለ ርኅራሄ ያልኩህ፣ ያለ ርኅራሄ ተረትን ካፍህ ላይ ሳትጨርሰው እንዴት እንደማደቀው አሳያለሁ በእግዚአብሔር ቃል። በእውነት ነው ብዬ የምልህ፣ በእውነት ገና ይኸውልህ ካፍህ ገና ከምላስ አውጥተህ ሳትጨርሰው ካፍህ ላይ በአምላኬ በቅዱስ ስሙ እጓደዳለሁ፣ በአምላኬ በእግዚአብሔር እመካለሁ፣ በእግዚአብሔር በአምላኬ እደገፋለሁ። የአባቶቼ የእነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ የኤልያስ አምላክ ከማን ጋ እንዳለ ዓለም ያያል። ና ገና ተረትህን ካፍህ ላይ አውጥተህ ሳትጨርሰው ማለት ነው። ውስጤ በመንፈሴ ላይ የሚያስቸኩለኝ የናሚስ ልጅ እዩ ልክ ይገሰግስ እንደነበረው እንደዛ ነው spirit የሚገሰግሰው። ና አምጣ የትኛውንም በብራና የተጻፈ፣ በቆዳ ላይ የተጻፈ፣ በአህያ የምጭናቸው እቤት ያስቀመጥካቸው መጽሐፍቶች አምጣ፣ ሰብስብና አምጣ፣ አምጣ፣ ሰብስብና በእግዚአብሔር ቃል መዶሻ በጽዮኑ አለት እንዴት እንደምናደቀው ታያለህ። እግዚአብሔር እኮ ጻድቅ ነው። አንተ ሰብስብ መጽሐፍቶችን የምታመጣውን ሁሉ ይዘና በአህያም በመኪናም አስጭነህና። አንድ ሰይፍ አለኝ በግራና በቀኝ የተሰነገለ ከውዴ አፍ የሚወጣ ማለት ነው። በራእይ መጽሐፍት ላይ እንዳየው ዮሐንስ ከአፉም በሁለት ወገን የተሳለ ስለታም ሰይፍ ይወጣ ነበር ይላል ራእይ ላይ ማለት ነው። ከአፉም በሁለት ወገን የተሳለ ስለታም ሰይፍ means ይሄ ቃል ማለት እኮ ነው። የእግዚአብሔር ቃል በዕብራውያን መልእክት መጽሐፍ ምዕራፍ 4 ቁጥር 12 እና 13 ላይ የእግዚአብሔር ቃል በሁለት ወገን የተሳለ ስለታም ሰይፍ ነው። ጅማትና ቅልጥምን የሰውን ውስጣዊ ነገር ሁሉ የሚመረምር ማለት ነው። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ይወጣ ነበር ማለት ቃል ማለት ነው። ይኸው የአምላኬ ቃል። ና የትኛውንም መጽሐፍት ይዘና ሙሴ፣ thank you መንፈስ ቅዱስ የኔ አባት፣ ሙሴ እችን በትር ይዘህ ወደ ግብፅ ውረድ ነው ያለው። በቃ በትር ነው የሰጠው። ያኔ የተጻፈ መጽሐፍ የለም፣ በትር ነው የሰጠው። አሁንስ ከፀሐይ መውጫው እስከ መጥለቂያው ድረስ የመዳን ወንጌል እንዲሰብኩ በማርቆስ ወንጌል መጽሐፍ ምዕራፍ 15 ቁጥር 8 ላይ የዘላለም ድነት የማይለወጠውን የዘላለም ድነት የሆነውን ከፀሐይ መውጫው እስከ መጥለቂያው ይሰብኩ ዘንድ ወንጌልን በእጃቸው አስይዞ ላከ ይላል። በሙሴ በትር ፊት ፈርዖንና ጠንቋዮች ያስቀመጡት በትር እንደተዋጠ የአንተ ተረትና ድርሳን ገድላትና ታምራት የተባሉ የአባቶችን ተረት የሙሴ በትር የፈርዖንን ጠንቋዮች እባብ እንደዋጠች ኢየሱስ የእግዚአብሔር ልጅ ምስክር ነው። ይዋጣል ተረትህ፣ ይዋጣል ተረትህ፣ ይዋጥ ይሰለቀጣል አልኩ። አትቆምም እዚህ ያው ቃል ፊት ማለት ነው። ይኸው ቅዱስ የእግዚአብሔር ልጅ ምስክር ነው። ተሞልቼዋለሁ። ና እናውራ፣ እናውራ። ብሉይና አዲስ ኪዳን እናንተ ስለምትሉት ነገር እስኪ ኑ እናውሩ። በተለይ ቄሶች፣ መነኮሳት፣ መርጌታ ብላችሁ ምትሉ ማለት ነው። ኑ እስኪ አውሩ፣ ኑ አውሩ። ለምን ጥግ ጥግ ያዛችሁ? ስለ ማርያም ምልጃ እያላችሁ ህዝቡን የምታደናቁሩበት ለምን? ስለ ሰንበትን ስለ ማክበር አላችሁ? ለምን ስለ ታቦት አላችሁ? ለምን ስለ መላእክት ስግደት አላችሁ? ለምን ቀርባችሁ አታወሩ? በመጽሐፉም በመጽሐፍቶቻችሁም አታወሩም፣ አታወሩም። በሁለት ወገን የተሳለ ስለታም ሰይፍ ከአፉ ይወጣ ነበር። ይህን ተረት በዚህ ሰይፍ ነው የምንቆራርጠው። የመንፈስንም ሰይፍ ያዙ እሱም የእግዚአብሔር ቃል ነው እንደተባለ ኤፌሶን 6 ላይ። አዎ፣ የእግዚአብሔር ቃል ሰይፍ ብቻ አይደለም መዶሻም ነው። ድንቃሌ ድንጋዩን እንደሚያደቅ መዶሻ አይደለም እንዴ እንዳለ ማለት ነው በኤርምያስ 23 ላይ። ሁለቴ ሶስቴ አስበህ ግባ። ከጴንጤ ጋር ለማውራት ስትፈልግ ሁለቴ ሶስቴ ማለት ነው። ቅዱስ የእግዚአብሔር ልጅ ምስክር ነው። ሁለቴ ሶስቴ ከበስተኋላ ተደብቀህ ትሰማለህ እንጂ እዚህ ገብተህ አታወራም። ስንት ነው አሁን behind by ሆኖ የሚሰማ ህዝብ? እዚህ ገብተው አይሰሙም፣ ተደብቀው ግን ይሰማሉ። Behind by ስንት ነው የሚሰሙት? ይኸውና ነገሩኝ። ከበስተኋላ ገብተው አያወሩም። ክህነታችሁ መጽሐፍ ቅዱሳዊ መሆኑን ኑና ሲግቡና አስረዱን ኦርቶዶክሳውያን። አይታይም አይደል? Okay፣ ችግር የለም። ኑና ግቡና እስቲ ያሳዩን። ክህነታችሁ መጽሐፍ ቅዱሳዊ ነው? ለምን ቄሶቹ መጥተው አይመልሱም ይሄን ጉዳይ? እ? ወንድሞች እናቶቼ፣ ለምንድን ነው ኦርቶዶክሳውያኑ ካህናቱ መጥተው የማይመልሱት? ምንድን ነው ያላችሁት? ስራ በዝቶባቸው ነው? እስኪ ኑና መልሱና ቅድም እንደተነጋገርነው በሌዋውያኑ በኦሪታውያኑ እንመዝን ወይስ በአዲስ ኪዳን ትመዘኑ? የኦርቶዶክስ ድቁና፣ የኦርቶዶክስ ቅስና፣ የኦርቶዶክስ ምንኩስና፣ የኦርቶዶክስ መርጌትነት፣ የኦርቶዶክስ ጵጵስና መጽሐፍ ቅዱሳዊ ነው? እኛን ደግሞ ኑና የእናንተስ ወንጌላዊነት፣ የእናንተ ፓስተርነት፣ የእናንተ ነብይነት፣ ሐዋርያነት ብላችሁ ጠይቁን። ኑ የማናችን ነው መጽሐፍ ቅዱሳዊ? የማናችን ነው መጽሐፍ ቅዱሳዊ? ኦ የአባቶች አምላክ ስምህ ለዘላለም ይባረክ። አፌ ለእናንተ እያወራ ውስጤ ያወራል። ጌታዬ ኢየሱስ ስም ይባረክ። ምንድነው ያልኳቸው ወንድሞች እናቶች? የማን መጽሐፍ ቅዱሳዊ? የጴንጤ አገልግሎት ነው መጽሐፍ ቅዱሳዊ ወይስ የኦርቶዶክስ አገልግሎት ነው መጽሐፍ ቅዱሳዊ? እነ መምሬ ጉብ ጉብ ናቸው ወይስ የእኛ ክህነት ነው መጽሐፍ ቅዱሳዊ? እንጠብቃለን። ክርስቲያን ተስፋ አይቆርጥም ይባላል። እንጠብቃለን።
እንጀራ ልታሳጣቸው ነው እንደ ያው
ይምጡ። የምን እንጀራ እስከዛሬ ድረስ ተበላ።
ከገቡ
ይምጡ።
ኑ ኑ፣ እኔ በጣም ነው ደስ የሚለኝ። ግቡ please።
አንተ ሻይን አዘጋጅ፣ ፈንዲሻን አዘጋጅ፣ ቁጭ ብለህ ታያለህ።
እኔ እኮ አሁን ልክ ቡና ሰራው፣ ከዛ አሁን ቁጭ ብዬ እነ መምሬ ላይ ነው። እስኪ ክህነታቸው መጽሐፍ ቅዱሳዊ እንደሆነ ሊያስረዱን እንደው እግሬ ጣሉ አንዱ አይጠፋም። ከች ይላል፣ ከች ይላል። ጌታ ይባረክ። እሺ ወገኖች share ኡን ከፍ አድርጉት። 13700 ጥሩ ሄዷል። ግን ከፍ አድርጉት። አንዴ 30,000 ያስገቡት share ኡ፣ tap ኡንም እንደዚሁ ከፍ አድርጉት። ጸጋ ይብዛል ኤርሚያው።
አሜን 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 አሜን። ጌታ ይባረክ። እሺ ካላችሁ ነው እስኪ እንጠብቃለን ወገኖች። Tap ና copy link share አድርጉት please። Tap ና copy link share አድርጉት please። አሁን በቃ ተውት። ተጠቅማችሁ ከሆነ የኔን ስም ጠርታችሁ እንዲህ ከምትሉ ጌታ ኢየሱስ ስም ይባረክ በሉት። የኔን ስም ተዉ ነው ብዬ የምልህ brother። እዚህ ኤርሚያስን ስም ለመጻፍ ነው እንደ መጣሁ። አንተ አታፍርም እንዴ? በጌታ የሆንከው ወንድሜና እህቴ በቃ እዚህ ትንሽ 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 ያገኘው እውነት አለ የተረዳው ደስ አለ መንፈስህን። ንጉሱን ባርክ፣ ኢየሱስ ክርስቶስን ባርክ። ይሄንን አንድ የከብት እረኛ ኢየሱስን ስሙ ስጽፉት ነው። ክብር ለመንፈስ ቅዱስ ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን ስትል ነው። አዎ እንደሱ ነው። Praise God። በቃ ተስፋ ታደርጋለህ ይመጣሉ ብለህ ቢኒያም?
ክርስቲያን አይደለሁ መቼስ ተስፋ አልቆርጥ። ኤርሚያው ክርስቲያን ተስፋ አይቆርጥም። ኑ ባካችሁ ኑ። እኔ ራሱ በቀደም በጣም በቃ ውስጤን አቃጥሎት ያስጮኸኝ የነበረው ጉዳይ አንዱ ይሄ ነው። ህዝቡን ቅርጥፍ አድርገው በልተው እንደው ህዝቡን መብላታቸው ባላነሰ ነገር ግን ጠማማ ትምህርት አስተምረውት ደግሞ በቃ ለሲኦል አዘጋጁት። ህዝቡ ደስ ብሎት ሲኦል እንደሚገባ already እርግጠኛ ሆኖ ከዚሁ ከምድር ሲኦልን አለማምደውት እየሄደልን ነው። እነሱም ምን ግድ አላቸው? እነሱ ጋር ይመጣል አይደለ? በየደርዝ ደርዙ ይመጣላቸዋል። ያ ምግቡም ይመጣል፣ መጠጡም፣ ገንዘቡም፣ የፈለጓትንም ሴት ደግሞ በመተትም በአስማትም እያደረጉ ከእሷ ጋር ይተኛሉ። ምን አለበት እሱ ጥጉን ይዞ ሲያስፈልገው ይመትታል። እኔ በዛች ቤተ ክርስቲያን የክርስቶስ ኢየሱስ ስም ተጠርቷል እና እሱ ያስቆጨኛል። ትላንትና እንትን ኤርሚያው የአቋም መግለጫ አውጥቻለሁ ለኦርቶዶክስ የእምነት አቋም መግለጫ መስማት ትፈልጋለህ? ኤርሚያው mute ነህ።
ቢኒ አውጠራኝ፣
ዞር ብሏል።
ቢኒ አውጠራኝ።
አዎ ለኦርቶዶክስ የአቋም መግለጫ አውጥቻላታለሁ። የእምነት አቋም መግለጫ
Okay።
መስማት ትፈልጋለህ? እነሆኝ።
አንድ መዝሙር እንስማና